ወጣት ምንድን ነው የሚፈልገው? የወጣት የልብ በቃ ወጣቶችን የሚይዛቸው ምንድን ነው? ለምንድን ነው እሱ የሚለው ላይ እኔ ለወጣት ትልቁ ነገር ገንዘብ አይመስለኝም፣ ስራም አይመስለኝም፣ ተስፋና ደስታ ነው። ወጣትነት ደስታ የምንፈልግበት፣ ደስታን የምናሳድድበት፣ ተስፋ የምንፈልግበት ነው። አሁን ስለ ስራም፣ ስለ ስብዕናም፣ ስለ ሀገርም፣ ስለ ብዙ ነገር ስናወራ ወጣቶች ላይ ተስፋና ደስታ መፍጠር ካልቻልን ደስ የማያሰኛቸውን ነገር አያረጉም። ስለ ሱስና ስለ ኳስ ስናስብ ዝም ብለን እንረግመዋለን እንጂ እነዚህ ነገሮች እኛ ያልሰጠናቸውን ደስታ ወይም ደግሞ ተስፋ ነው። ሱስ ያለው ሰው ሁሌ ተስፋ ያደርጋል። ነገም የሚጠብቀው ሰዓት አለ፣ expectation። ችግሩ ምንድን ነው? በአቋራጭ የተገኘ ያልተለፋበት ደስታ ደግሞ ስኬት የማይፈጥር ተስፋ ስለሆነ ያው ጉዞ ያዘቅት ይሆንና መጨረሻ ላይ ጥፋቱን መመለስ አይቻልም። በሚረዱበት ጊዜ ኳስና ሱስ የትም እንደማያደርስ ሲገባቸው already የዛ ነገር ባሪያ ስለሚሆኑ ሰዎች። በነገራችን ላይ ትልቅ ስራ ሰርተንም አእምሯችን ውስጥ ያንን ለሰራነው ስራ የደስታ center የሚባል አለ፣ ወይም ደግሞ ነገሮችን reward የሚያደርገን ተመሳሳይ ቦታ ነው። በአጭሩ በአቋራጭ ያንን ቦታ ማስደሰት መቻል ነው። ሱስ ስናገኝ high እንሆናለን፣ ደስ ይለናል። ከዛ አብሮ የሚፈጠር ነገር አለ እና ከበስተጀርባ ተስፋና ደስታ promise ማድረግና deliver መስጠት ካልቻልን ብዙ ሌላውም ነገር የኳስና የሱስ ያህል እሱን ነው እንግዲህ የምንሻማው ማለት ነው። በዚህ ሁሉ ነገር ውስጥ ይሄንን ተስፋ ካልፈጠርን ሰዎች ደስታቸውን እንዲያዘገዩ፣ ተስፋዬ አሁን ባጭሩ ቶሎ ተደስቼ በኋላ ከምሰቃይ አሁን ትንሽ ተሰቃይቼ በኋላ ትልቅ ደስታ ባገኝ ይሻላል የሚለውን የእይታ አድማስ ካልፈጠርን አሁን ግብግብ የፈጠርነው የሱስ፣ የኳስ፣ እነዚህ የምንላቸው የአመፅ፣ እነዚህ ሁሉ group ሆኖ በ group ነገሮችን ማድረግ ሁሉ የሚፈጥሩት አቅም አለ፣ ወጣቱ ውስጥ ተስፋ አለ እና ይህንን ነው የምንወዳደረው እና ይህንን እንደው ማሰብ አስፈላጊ ይመስለኛል። ምን ተስፋ አለ፣ ምን ደስታ አለ እኛ የምንለው ነገር ውስጥ ከሌለ አይፈልጉትም። በግድ ደግሞ ወጣት ላይ መጋት አይቻልም። ከዚህ ጋራ አንድ የተነሳ ጥያቄ አለ። ይሄ ስብዕናን ማበላሸት ይቀላል፣ መገንባት ይከብዳል። ልክ ነው። ይሄንን ቤት በአንድ ቀን ልናፈርሰው እንችላለን። ግን ለመስራት ገንዘቡ፣ ሙያው፣ እውቀቱ ልክ እንደዛ ነው። የሰውም ስብዕና በአንድ ስድብ የአንድን ሰው ስብዕና ማፈራረስ ይቻላል። ግን አንድ ስድብ ያፈረሰውን ስብዕና በምን ያህል counseling እንኳን ማስተካከል እንደማይቻል እናውቃለን። ይሄ ለሰው ስብዕና ብቻ ሳይሆን ወይም ለሰው ሰብዕና ብቻ ሳይሆን ለሁሉም ነገር የሚሰራ ነገር ነው። መስራት ሁል ጊዜ ብዙ እውቀት፣ ብዙ ችሎታ፣ ብዙ ትዕግስት፣ ብዙ resource ይጠይቃል። ማፍረስ ግን የጥፋት ኃይል ስለሆነ ብዙ አይጠይቅም እና ይሄ ከዛ ጋር የሚያያዝ ይመስለኛል። ስለ መማር ስናስብ ትምህርት ቤት መሄድ መማር ነው ወይ? ዲግሪ መያዝ መማር ነው ወይ? አንዱን የአእምሯችንን ክፍል ማሰልጠን ሁለንተናችንን ማሰልጠን ነው ወይ? አንድ ሰው በፊዚክስ PhD ስላለው ስለ ግንኙነት እውቀት አለው ማለት ነው ወይ? ስለ ትዳር፣ ልጅ ስለማሳደግ፣ ከማህበረሰብ ጋር ስለመኖር፣ አንድ ሰው በሕክምና specialist ስለሆነ የሁሉ ነገር ላይ አዋቂ ነው ወይ ስንል አይደለም። የሰው ልጅ ሁለንተናዊ ትምህርት የሚያገኝበት ስለ ታሪክ፣ ስለ ፍልስፍና፣ ስለ ሰው ስነ ልቦና፣ ስለ management፣ ከሰው ጋር አብሮ ስለመኖር፣ ስለ ቤተሰብ፣ ልጅ ስለማሳደግ፣ እነዚህ ነገሮች ሁሉ እኔ ለምሳሌ በሕክምና ዶክትሬት ስላለኝ መጥተው የዶክትሬቴ ላይ እያማራቸው መጥተው አይለጠፉም። እነዚህን ነገሮች እንደገና እንደሌላው ነገር ሁሉ ሕክምናን 7 ዓመት ፈጅቶብኝ ብዙ ጊዜን ወስዶ እንደተማርኩት መማር አለብን። ስለዚህ educated መሆንና schooled መሆን የሚባል ነገር አለ። የሰው ልጅ ስልጡን ተማሪ መሆኑና መሰልጠኑና ትምህርት ቤት ሄዶ ተምርሃል ተብሎ ማረጋገጫ ማግኘቱ በጣም የተለያየ ነገር ነው። እያንዳንዱ ሰው ባልተማረበት ነገር መሀይም። ሰዎች ከትምህርት ቤት ብቻ አይደለም የምንማረው፣ ከህይወት ነው የምንማረው። ብዙ በእድሜ የገፉ ሰዎች እንዲሁም ያልገፉም ወጣቶችም ይህ general wisdom፣ አጠቃላይ ጥበብ ያላቸው፣ በነገሮች ሁሉ ከሰው የሚማሩ ሰዎች አሉ እና አንዳንድ ጊዜ ወረቀት እያሳደድን ካደግን ብዙ ነገር ሳንማር ነው የሚያልፈን።